ገራሚ መልእክት ሰጥቶኛል። ኧረ አሜን። ከጎን ያለው ተዘጋጅተሃል ወይ በለው። እሺ፣ የእግዚአብሔርን ቃል እንሰማለን። ከዛ በፊት አንደኛ ነገሥት ምዕራፍ 17 ከቁጥር 1 ጀምሮ ያለውን እኔ አነበዋለሁ። ከዛ በኋላ የተሰጠላችሁ ታነባላችሁ። አንደኛ ነገሥት ምዕራፍ 18 ከቁጥር ከ1 እስከ 15 አንድ ሰው፣ 16 እስከ 38 ደግሞ አንድ ሰው አነባል። እኔ ደግሞ አንደኛ ነገሥት ምዕራፍ 17 ከቁጥር 1 ጀምሮ ያለው። የጌታ ስም ለዘላለም የተባረከ ይሁን። በገለዓድ ተስቦ የነበረው ተስቦ ኤልያስ አክዓብ በፊቱ የቆመበት የእስራኤል አምላክ ሕያው እግዚአብሔር ካፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። አሜን። እግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት። ከዚህ ተነስቶ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው ኮረብታ ፋፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎቹም በዚያ ይመግቡ ዘንድ አዝዣለሁ። አሜን። ሄዶም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮረብታ ፋፋ ውስጥ ተቀመጠ። ቁራዎች በየጠዋቱና በየማታው እንጀራና ስጋ ያመጡለት ነበር። ሃሌሉያ! ከወንዝም ይጠጣ ነበር። ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ ይላል። ኢየሱስ ጌታ ነው። ሃሌሉያ! ተነስተህም በሲዶና አጠገብ ወዳለችው ወደ ሰረፕታ ሂድ፣ በዚያም ተቀመጥ። እነሆ ትመግብህ ዘንድ አንዲት ባልቴት አዝዤልሃለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰረፕታ ሄደ። ወደ ከተማይቱ በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እሱም ጠርቶ የሚጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃውም ልታመጣለት በሄደችው ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ታመጪ ዘንድ እለምንሻለሁ አላት። እርሷም አምላኬ ሕያው እግዚአብሔር፣ በማደጋ ካለች ከእልፍኝ ዱቄት በማሰሮ ካለ ጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተንም እንንኖር ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ አትፍሪ፣ ይልቁንም ሂጂና እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ትንሽ እንጎቻ አድርገሽ አምጪልኝ። ከዚያ በኋላ ላንቺና ለልጅሽ አድርጊ አለ። ኢየሱስ ጌታ ነው። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብን እስከሚሰጥበት ቀን ድረስ ዱቄት ከማድጋው አይጨረስም፣ ዘይትም ከማሰሮም አይጎልም። ሃሌሉያ! እርሷም ሄዳ እንደ ኤልያስ ቃል አደረገች። እንደማን ቃል? እንደ ኤልያስ ቃል አደረገች። እርሷና እርሱ ቤቷም ብዙ ቀን በሉ ይላል። ኢየሱስ ጌታ ነው። በኤልያስም እጅ እንደተናገረ እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮም አልጎደለም። ለጌታ ከፍ ያለው ክብር ይሁን። ጃኮሴ ካቶራ ደናማሻላቶራ ኤልፋና ኦሜጋ። ሃሌሉያ! የሚገርም ነው። ኢየሱስ ጌታ ነው። እግዚአብሔር ዛሬ የሰጠልኝ የስብከት ርዕስ እንዲህ የሚል ነው። ካፌ ቃል በቀር በዚህ ዓመታት ላይ ሌላ አይሆንም። አልሰማህም? ካፌ ቃል በቀር በ2018 ሌላው አይሆንም። Receive it። በኢየሱስ ይሄን ቃል ዛሬ እተነብያለሁ። ካፌ ቃል በቀር በእነዚህ ዓመታት ሌላው አይሆንም። ውሰዱ በኢየሱስ። ካፌ ቃል በቀር በሉ። ካፌ ቃል በቀር በእነዚህ ዓመታት ላይ ሌላው አይሆንም። አሜን። ሌላው አይሆንም። በተለያየ ዓለም ያላችሁን ቃል የሚሰሙ ሁሉ አውጃለሁ። ካፋችሁ ቃል በቀር ሌላው አይሆንም። የሟርተኛው ቃል አይሆንም። Receive it። የደጋሚው ቃል አይሆንም። የወረኛው ቃል አይሆንም። አይሆንም። ካፌ ቃል በቀር በእነዚህ ዓመታት ሌላ አይሆንም። ድብልቅልቅ ያለ እልልታ ጭብጨባ ለንጉሳችን። ሌላው አይሆንም፣ አይሆንም። ሃሌሉያ! እጃችሁን አንሱና ሌላ አይሆንም በሏ። ካፌ ቃል በቀር በሉ። በዚህ ዓመታት ላይ በሉ፣ ሌላው አይሆንም በሉ። ሌላ አይሆንም በሉ። ማነው አማኝ ያለ? ኧረ እየፈራችሁ አታውሩ። በእምነት ከአፋችሁ ቃል በቀር ሌላው አይሆንም። ከአፌ ቃል በቀር ሌላው አይሆንም። በኢየሱስ ስም አውጃለሁ፣ ሌላው አይሆንም። ሌላው አይሆንም፣ አይሆንም፣ አይሆንም። ለጌታ ከፍ ያለ ክብር ይሁን። ዣቶሴካቶራ ፔናማሻላቦሪያ ምዕራፍ 18 ከቁጥር ከ1 እስከ 15 ያለውን ፈጥነን ካነበብን በኋላ ከቁጥር ደግሞ ከምዕራፍ አንደኛ ነገሥት ምዕራፍ 18፣ የጌታ ስም ለዘላለም የተባረከ ይሁን። ምዕራፍ 18 ከቁጥር ከ1 እስከ 15 ድረስ ያለውን እግዚአብሔርን ቃል የምንሰማበት ጊዜ ይሆናል። አንደኛ ነገሥት ምዕራፍ 18። ይህ የጊዜው ቃል እግዚአብሔር ለትውልድ የሰጠው መልእክት ነው። እያንዳንዱ በእርምጃው ይሄን ቃል እንዲያውጅ እፈልጋለሁ። በቤቱ ላይ፣ በትዳሩ ላይ፣ በስራው ላይ፣ በትምህርቱ ላይ፣ በአገልግሎቱ ላይ፣ በሚያቅደው ዕቅድ ላይ ሌላ አይሆንም። አሜን። ካፌ ቃል በቀር ሌላ አይሆንም። ጭንገፋ አይሆንም። በሽታ አይሆንም። እርግማን አይሆንም። አይሆንም በሉልኝ። አይሆንም። ኢየሱስ ይህን ቃል እሺ፣ ምዕራፍ 18 ከቁጥር ከ1 እስከ 15 አንድ ሰው ነበር። ከዛ ደግሞ ከቁጥር 16 እስከ 38 ደግሞ ሌላ ሰው፣ እግዚአብሔር ሰው ሐዋርያው ሉቃስ። እሺ አንብበው።
በጌታ ስም አነባለሁ።
በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል እንሰማለን።
ከብዙ ቀን በኋላ
ከብዙ ቀንም በኋላ
በሦስተኛው ዓመት
በሦስተኛው ዓመት
ሂድ ለአክዓብ ተገለጥ፣
ሂድ ለአክዓብ ተገለጥ፣
በምድር ላይ ዝናብ እሰጥሃለሁ
በምድር ላይ ዝናብን እሰጥሃለሁ
የሚል የእግዚአብሔር ቃል ወደ ኤልያስ መጣ።
የሚል የእግዚአብሔር ቃል ወደ ኤልያስ መጣ።
ኤልያስም ለአክዓብ ይገለጥ ዘንድ ሄደ።
ኤልያስም ለአክዓብ ይገለጥ ዘንድ ሄደ።
በሰማርያ ራብ ጸንቶ ነበር።
በሰማርያ ረሃብ ጸንቶ ነበርና።
አክዓብም የቤቱን አዛዥ አብድዮን ጠራ።
አክዓብም የቤቱን አዛዥ አብድዮን ጠራው።
አብድዩም እግዚአብሔርን እጅግ ይፈራ ነበር።
አብድዩም እግዚአብሔርን እጅግ ይፈራው ነበረ።
ኤልዛቤልም የእግዚአብሔርን ነቢያትን ባስገደለችው ጊዜ
ኤልዛቤልም የእግዚአብሔርን ነቢያትን ባስገደለች ጊዜ
እርሱ 100 ነቢያትን ወስዶ 50 50ውን በዋሻ ውስጥ ሸሽጎ
እርሱም 100 ነቢያትን ወስዶ 50 50ውን በዋሻ ውስጥ ሸሽጎ
እንጀራና ውሃ ይመገባቸው ነበር።
እንጀራና ውሃ ይመግባቸው ነበረ።
አክዓብ አብድዮን በአገሩ
አክዓብ አብድዮን በአገሩ
መካከል ወደ ውሃ ምንጭ ሁሉ ወደ ወንዝ ሁሉ ሂድ አለ።
ወደ ውሃ ምንጭ ወደ ወንዝ ሁሉም ሂድ አለው።
እንስሶችም ሁሉ እንዳይጠፉ
እንስሶችም ሁሉ እንዳይጠፉ
ፈረሶችና በቅሎች
ፈረሶችና በቅሎች
የምናድንበት
የምናድንበት
ሳር ምናልባት እናገኝ አለው።
ሳር ምናልባት እናገኝ አለው።
ሁለቱም የሚመለሱበት ሀገር ተካፈሉ።
ሁለቱም የሚመለሱበትን አገር ተካፈሉ።
አክዓብ ለብቻው
አክዓብ ለብቻው
በአንድ መንገድ፣ አብድዮም ለብቻው
በአንድ መንገድ፣ አብድዩም ደግሞ ለብቻው በሌላ መንገድ ሄዱ።
በሌላ መንገድ ሄዱ። አክዓብም አብድዩም
አክዓብም አብድዩም
በመንገዱ ሲሄድ
በመንገዱም ሲሄድ እነሆ
እነሆ ኤልያስ ተገናኘው።
ኤልያስ ተገናኘው።
አብድዩም አወቀው፣
አብድዩም አወቀውና
በግንባር ተደፍተው
በግንባሩ ተደፍቶ
ጌታዬ ሆይ ኤልያስ
ጌታዬ ሆይ ኤልያስ አንተ ነህን አለው።
አንተ ነህን አለው። ኤልያስም እኔ ነኝ ሂድ አለው።
ኤልያስም እኔ ነኝ ሂድ አለው።
ለጌታዬ ኤልያስ ተገኝቷል በል
ለጌታዬ ኤልያስ ተገኝቷል በል አለው።
አለው። አብድዩም አለ
አብድዩም አለ
እኔን ባሪያህን
እኔን ባሪያህን እንድገልህ
እንዲገድልህ ለአክዓብ እጅ አሳልፈህ ትሰጠኝ ዘንድ
ለአክዓብ እጅ አሳልፈህ ትሰጠኝ ዘንድ
ምን ኃጢአት አደረግሁ?
ምን ኃጢአት አደረግሁ?
አምላክህን ሕያው እግዚአብሔርን
አምላክ ሕያው እግዚአብሔር ጌታዬ ይፈልግ ዘንድ የላከበት ሕዝብ ወይም መንግስት
ጌታዬ ይፈልግ ዘንድ የላከበት ሕዝብ ወይ መንግስት የለም።
የለም።
ሁሉም በዚህ የለም ባሉ ጊዜ
ሁሉም በዚህ የለም ባሉ ጊዜ አንተ እንዳላገኙ
አንተ እንዳላገኙ መንግስቱንና
መንግስቱንና ሕዝቡን
ሕዝቡን አምሏቸው ነበር።
አምኗቸው ነበረ።
አሁንም እነሆ
አሁንም እነሆ ሂድ
ሂድ ኤልያስ ተገኘ ብለህ
ኤልያስ ተገኘ ብለህ ለጌታዬ ንገር ትለኛለህ።
ለጌታዬ ንገር ትለኛለህ። እኔም ከአንተ ጥቂት
እኔም ከአንተ ጥቂት ራቅ ስል የእግዚአብሔር መንፈስ አንስቶ
ራቅ ስል የእግዚአብሔር መንፈስ አንስቶ ወደ ማላውቀው ስፍራ
ወደ ማላውቀው ስፍራ ይወስደናል።
ይወስድሃል። እኔም ገብቼ አክዓብ ስናገር
እኔም ገብቼ አክዓብ ስናገር ባያገኝህም ይገድለኛል።
ባያገኝህ ይገድለኛል። እኔ ባሪያህን ከትንሽነቴ ጀምሮ
እኔ ባሪያህ ከትንሽነቴ ጀምሮ እግዚአብሔርን እፈራ ነበረ።
እግዚአብሔርን እፈራ ነበር። ኤልዛቤል የእግዚአብሔር ነቢያትን
ኤልዛቤል የእግዚአብሔር ነቢያትን ባስገደለች ጊዜ 100ውን የእግዚአብሔርን ነቢያት ወስጄ 50 50ውን በዋሻ ሸሽጌ እንጀራና ውሃ እመግባቸው።
ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውን በዋሻ ሸሽጌ እንጀራና ውሃ መግባቸው። ይህ ያደረገሁት
ይህን ያደረጉት
ነገር በውኑ
ነገር በውኑ
ለጌታዬ አልታወቀምን?
ነገር ይህ ሁሉ ለጌታዬ አልታወቀምን?
አሁንም ሂድ ኤልያስ ተገኘ ብለህ ለጌታዬ ንገር ትለኛለህ
አሁንም ሂድ ኤልያስ ተገኘ ብለህ
ንገር ትለኛለህ?
ንገር ትለኛለህን?
እርሱ ይገድለኛል።
እርሱ ይገድለኛል።
ኤልያስም በፊቱ የቆምሁት
ኤልያስም በፊቱ የቆምሁት የሰራዊት ጌታ ሕያው እግዚአብሔር እኔን ዛሬ በእርሱ እገልጣለሁ አለ።
የሰራዊት ጌታ ሕያው እግዚአብሔር እኔን ዛሬ በእርሱ እገልጣለሁ አለ።
እልልታ ጭብጨባ ለኢየሱስ ይሁን። Thank you። ኢየሱስ ጌታ ነው። እጃችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ። ድገሙ፣ የመጨረሻ ኢየሱስ ጌታ ነው በሉ። ከጎን ያለው እንዲህ ብሎ ከአፌ ቃል በቀር ሌላ አይሆንም በሉ። እነዚህ ዓመታት ላይ በሉ እስኪ ሌላው አይሆንም፣ ከኔ አፍ ቃል በቀር ሌላው አይሆንም። በኢየሱስም ሌላው አይሆንም በሉ እስኪ። ለጌታ መንፈስ ከፍ ያለ ክብር ይሁን። ሃሌሉያ። እሺ፣ የጌታ ስም ለዘላለም የተባረከ ይሁን። ሃሌሉያ። ሌላው አይሆንም። የጌታ ስም ለዘላለም ከፍ ይበል። በጣም የሚደንቅ አስገራሚ መልእክት ነው። ከቁጥር 2 እና 3 ላይ የእግዚአብሔር ቃል እንደዚህ ይላል። እዛው ቦታው ላይ ምዕራፍ 18 ላይ፣ ምዕራፍ 18 አንደኛ ነገሥት ምዕራፍ 18 2 እና 3። ሃሌሉያ። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩም እግዚአብሔር እጅግም ፈራ ይላል። ኢየሱስ ጌታ ነው። እንደዚህ ይሆናል። እግዚአብሔር በዘን ሰዓት ይህን ምዕራፉን ምዕራፍ 18ን ከቁጥር ከ1 ጀምራችሁ እስከ 38 ድረስ ያለውን እንድታነቡ በትህትና አሳስባለሁ። አንደኛ ነገሥት ምዕራፍ 17 ከቁጥር 1 ጀምሮ ያለውን እንድታነቡ፣ ቁጥር 2 እና ቁጥር 3 ላይ አክዓብ የቤቱን አዛዥ አብድዩን ጠራ። አብድዩ እጅግ እግዚአብሔር ምን አደረገው? ፈራ ይላል። ኧረ አሜን። እግዚአብሔር ዛሬ የሚናገረን ካፋችሁ ቃል በቀር ሌላው አይሆንም። እግዚአብሔር ካፋችሁ ቃል በቀር ሌላ አይሆንም ካለ ምን ይሆናል? መራመድ ይሆናል። መታየት ይሆናል። መናገር ይሆናል። ሲናገራለሁ በለዋ። ሃሌሉያ! መሄድ ይሆናል። ኮረብታ አፋፍ ተሸሽጎ ያለው ኃይልን የሚቀበልበት ጊዜ ነበር። የሚገርማችሁ ነገር ምዕራፍ 17ን አጠቃላይ ስታነቡ እግዚአብሔር ለነቢዩ ኤልያስም ቁራን ያዘዘበት ዛሬ እንዲህ ይሆናል፣ ቃል ትናገራለህ፣ ዋና ዋናው ነገር ለቆ ይሄዳል። አይ ያሳተኮሴ ፓቶሪያ እንዲህ ይሆናል። ለሚያምኑ ሰው የርግብግቦሽ ዓመት ይሆናል። የመበስበስ ዓመት ይሆናል። እግዚአብሔር ከአፉ ቃል በቀር በእነዚህ ዓመታት ላይ ሌላ አይሆንም ካለ ምን ይሆናል? መበስበስ ይሆናል። ጠላት እያየ እስኪ በዘብዛለሁ ብለዋል። ከብላቴናው አፍ ላይ እግዚአብሔር ለነቢዩ ትኩስ የሆነ fresh የሆነ ነገር እንዳዘዘ ዘንድሮ በእጃችሁ አልገባም ያለ ዋናው ይዞ የተቀመጠ ከዘንዶ አፍ ላይ በረከትን መናጠቅ ይሆናል። ጤናን መናጠቅ ይሆናል። በኢየሱስም መናጠቅ ይሆናል። አንድ ሰው ስናጠቃለሁ ብለዋል። አታሶኮቶራቴና ማሻላፖሪያ ኤልያስም እንደኛ ሰው ነበር። ኧረ አሜን። የሚናገረው ቃል መሬት ላይ ጠብ አይልም። ኧረ አሜን። 3 ዓመት ተኩል አዘዘ፣ ዝናብ ከምድሪቷ ላይ እንዳይዘንብ ተናገረ፣ ቆመ ይላል። እንደኔና እንዳንተ እንዳንቺ እኮ ሰው ነው። እግዚአብሔር ቃል ሲናገር እንዲህ ይላል፣ አምላኩን የሚያውቅ ሕዝብ ይበረታል፣ ደግሞም ያደርግማል። አሜን ላለው ዛሬ መናገር ይሁንለት። በቃሉ ኃይል መናገር ይሁንለት። በኢየሱስም ይሁንላችሁ። እግዚአብሔርን የሚተማመኑ ኃይላቸውን ያድሳሉ። እግዚአብሔርን የሚተማመኑ እንደ ንስር ከፍ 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 እያሉ ይሄዳሉ። የኔ ነው ያለ ብቻ እኔ እሄዳለሁ ብለው እግዚአብሔር እንዲህ ይላል፣ ከአፌ ቃል በቀር በእነዚህ ዓመታት ላይ ሌላ አይሆንም ሲባል ቁራ ታዞ ያስረክብልሃል። በኢየሱስ ዘንዶ የያዘውን በረከት ለቆ ይሄዳል። ትዳራችሁን ለቆ ይሄዳል። ጤናችሁን ለቆ ይሄዳል። ከጋቢ ለቆ ይሄዳል። በኢየሱስም መሄድ ይሆናል። እግዚአብሔር ከአፌ ቃል በቀር ሌላ በዚህ ዓመት ላይ አይሆንም ካለ ሁለተኛ ምን ይሆናል? እግዚአብሔር ካዘጋጀው ወይም መለኮታዊ በረከት ጋር መገናኘት ይሆናል። ሁላችሁም እጃችሁን ከፍ አድርጉና እግዚአብሔር ያዘጋጀው በረከት ጋር ይገናኛሉ በሉ እስኪ። እግዚአብሔር ካዘጋጀው ምንጭ ጋር ይገናኛሉ በሉ እስኪ። ጃኮሴ ካቶራ ቴና ማሻላፖሪያ ይሄ ቃል ነው። ቃሉ ይሰራል። ሃሌሉያ! ቃሉ ኃይል አለው። ሃሌሉያ! ቃል ኃይል አለው በለዋል። እግዚአብሔር ካዘጋጀው በረከት ጋር መገናኘት ይሆናል። ሄይ መገናኘት ይሆናል። እግዚአብሔር ካዘጋጀው በረከት ጋር በኢየሱስም መገናኘት ይሆናል። የፈራችሁ እነማን ናችሁ? ከጠላት ንግግር የተነሳ፣ ከጠላት አዋጅ የተነሳ ፈርታችሁ ቁጭ አላችሁ። አሁን የመቀመጥ ጊዜ ሳይሆን የመገለጥ ጊዜ ይሆንልሃል። አሁን የማልቀስ ጊዜ ሳይሆን ቃል የሚከብድበት ዓመት ይሆንልሃል። እንደ ርችት የምትተኮስበት ዓመት ይሆንልሃል። አትሸሸግም። አንተ የእግዚአብሔር ሰው፣ ቃል ያለ ሰው፣ ትንቢት ያለ ሰው፣ ህልም ያለ ሰው፣ ራእይ ያለ ሰው ፈርቶ አይሄድም። የመገለጥ ዓመት ይሆናል። የመገለጥ ዓመት ይሆናል። የመስራት ዓመት ይሆናል። የመከናወን ዓመት ይሆናል። ይሆናል፣ ይሆናል። አሜን ላለው ይሆንለት። እጃችሁ ከፍ አድርጉና እንደዚህ በሉ፣ ከአፌ ቃል በቀር ሌላው አይሆንም በሉ። ሼባሴካቶሪያ ድገሙ የመጨረሻ። ሃሌሉያ! እግዚአብሔር ከአፉ ቃል በቀር ሌላው አይሆንም ካለ ካዘጋጀው በረከት ጋር መገናኘት ይሆናል። አንተ ብትወስድ ይሻላል መገናኘት ይሆናል። ስንት ጊዜ ነው ከበረከታችሁ ጋር እየተሸወዳችሁ ያላችሁ፣ ዋጋ እየከፈላችሁ፣ እያለቀሳችሁ ያላችሁ? ቃል መጥቷል። በኢየሱስ መገናኘት ይሆናል። ቃሉ ሕያው ነው፣ መገናኘት ይሆናል። ሌላው አይሆንም በሉ፣ ሌላው አይሆንም። ድብልቅልቅ ያለ እልልታ ጭብጨባ ለንጉሣችን። ሃሌሉያ!
6 ላይ በጠዋትና በማታ እግዚአብሔር እንዳደረገው ስጋን ያመጣ ነበር። ኧረ አሜን። ቁራው ታዞ፣ ኧረ አሜን። እንደዚህ ብዬ ተነብያለሁ፣ ይታዘዝልሃል፣ ይታዘዝልሃል። ብትወስድ ይሻላል። ይታዘዝልሃል፣ ይታዘዝልሃል። ለእኔም ለአንተም ቃል መጥቷል። ዋናው ዘንዶ ይታዘዛል። አንተ ቁራ ማለት እኮ የሚበላ ነው፣ የሚውጥ ነው። ቃል ስለወጣ ተሸክሞ ስጋውን ይዞ መጣ። የተቀባ ሰው ዛሬ ተነብያለሁ፣ ከነገሪ ጋር መገናኘት ይሆናል። ዋናው መንገድ ለቆ ይሄዳል። ለ10 ዓመት ያለቀሳችሁ፣ ለ2 ዓመት ያለቀሳችሁ፣ የተሸሸጋችሁ፣ መፍትሄ ያጣችሁ፣ ዛሬ እግዚአብሔር እንዲህ ይላል፣ ቃል መጥቷል፣ ትገለጣለህ፣ ትበዘብዛለህ። ለካ ለመበዝበዝም ጊዜ አለ። ለካ ለመሳቅም ጊዜ አለ። ለካ ለመውሰድም ጊዜ አለ። ለካ ዋናው ለቆ የሚሄድበት ጊዜ አለ። መጽሐፍ ስናገር መክብብ ላይ እንዲህ ይላል፣ ለሁሉም ጊዜ አለው ይላል። እግዚአብሔር ለካ ጊዜውን ቆጥሮ ዛሬ መጣ። ይህን ቃል ለሚሰማ ሰው በሕይወቱ ላይ መበዝበዝ ይሆናል። አረ አሜን ላለው መከናወን ይሆናል። እጃችሁን እንዳርጉ ሆነ በሏ። የመጨረሻ፣ የመጨረሻ ድብልቅልቅ ያለ ክብር ለኢየሱስ። ሃሌሉያ። ካፌ ቃል በቀር ሌላ አይሆንም ስል አራተኛ የምታደርገው ሁሉ በእግዚአብሔር ቃል ይሆናል። እግዚአብሔር ይሰማሃል። የማደርገው ሁሉ እንደ እግዚአብሔር ቃል ይሆናል በሉ። የማደርገው ሁሉ እንደ እግዚአብሔር ቃል ይሆናል። እግዚአብሔር ይሰማሃል። እግዚአብሔር ይሰማሻል። እግዚአብሔር ይሰማኛል። ቃል ያለው ሰው ክቡር ነው። አሜን። አንተ እግዚአብሔር ማነው ያለቀስክ ያለ? ማነው ግራ እየተገባ ያለ? ከኤልዛቤል ንግግሯ የተነሳ ፈርቶ ተደበቀ። ቀና ብለህ ዘንድሮ ትገለጣለህ። በበዘበዘ ጠላት ድንኳን ላይ ልትበዘብዝ ትገለጣለህ። እግዚአብሔር ቃል ይጠራሃል፣ ትገለጣለህ። የመሸሸጊያ ጊዜ አብቅቷል፣ ትገለጣለህ። የመበዝበዝ ጊዜ አብቅቷል፣
ትበዘብዛለህ። አሜን። እንግዲህ በኢየሱስ ስም ትበዘብዛለህ፣ ትበዘብዛለህ። እንዲህ በሉ፣ ይበዘብዛሉ በለዋ።
ማሎሴ ካቶሪያ ሃሌሉያ። ካፍ ቃል በቀር እግዚአብሔር ሌላ አይሆንም ካለ አምስተኛ እግዚአብሔር የአፍን ቃል ይሰማል፣ እሳት ከሰማይ ይጥልልሃል። እስኪ እግዚአብሔር ስለኔ በሉ።
በእሳት ይወርዳል፣ በእሳት ይወርዳል።
እግዚአብሔር በእሳት ሲወርድ ጥንቆላ፣ መተት፣ ድግምት፣ አስማት ሁሉ
እሳት ይበላቸዋል፣ እሳት ይበላቸዋል፣ እሳት ይበላቸዋል። ፈልፈላ ሁሉ ይሰባበራል።
የጨለማ መሠዊያ ሁሉ የተመታ እሱ ተሰበረ በሏ።
ይሆናል።
የመጨረሻ እግዚአብሔር ከአፌ ቃል በቀር በእነዚህ ዓመታት ላይ ሌላ አይሆንም ስል ስድስተኛ በሕይወት ምን ይሆናል? እግዚአብሔር የአፉን ቃል ሲሰማ መሸበር በጠላት ሰፈር ላይ ይሆናል። እግዚአብሔር የአፉን ቃል ሲሰማ መደንገጥ በጠላት መንደር ላይ ይሆናል። መደነባበር በጠላት ግዛት ላይ ይሆናል። እግዚአብሔር የአፉን ቃል ሲሰማ
ወሬኛው ለቆ ይሄዳል። አስማተኛው ለቆ ይሄዳል። ጠንቋይ ለቆ ይሄዳል። በሽታ ለቆ ይሄዳል። ዘንዶ ለቆ ይሄዳል።
አጨብጭባ ለእግዚአብሔር ቃል። የአፍን ቃል እግዚአብሔር ይሰማል። እግዚአብሔር የአፍን ቃል ሲሰማ ጠላቶች ሁሉ ወዳጅ ይሆንልሃል። አባሴካቶራቲና ማሸነፎና ጠላት ሁሉ እኮ ነው። እግዚአብሔር የአፍን ቃል ሲሰማ
ወዳጅ ይሆናል። ኧረ አሜን። ዘመን መጥቷል ለአንድ ሰው፣ ዘመን መጥቷል ለእህቴ፣ ዘመን መጥቷል ለእናቴ፣ ዘመን መጥቷል ለአባቴ፣ ዘመን መጥቷል ለወጣቶች፣ ዘመን መጥቷል ለአገልጋዮች፣ ዘመን መጥቷል ለተሰወሩት፣ ዘመን መጥቷል ለሚያለቅሱት፣ ዘመን መጥቷል ለደከሙት። የአፋችሁ ቃል ይሰማ፣ የአፍ ቃል ይሰማ፣ የአፍ ቃል ይሰማ።
የኔ ነው ያለው አሜን ይበል። የመጨረሻ
የመጨረሻ ድብልቅልቅ ያለ እልልታ ጭብጨባ።
Yes.
የመጨረሻ እግዚአብሔር የአፋችሁን ቃል ሲሰማ ጠላት ይታዘዝልሃል። በቃ አሁን እኮ ቃል መጥቷል። በአየር ላይ ይሄ ቃል download ታሪከዋል።
ይከብዳል። የውቴ ቃል ተጽዕኖ ፈጣሪ ነው። ቃሉ ያመ ቃሉ ተጽዕኖ ፈጣሪ ነው። ሰሜን ላይ ያልፋል፣ ምስራቅ ላይ ያልፋል፣ ደቡብ ላይ ያልፋል፣ ዓለም ዙሪያ ላይ ያልፋል፣ በዓለም ዙሪያ ላይ ያልፋል።
ይህን ቃል ለሚሰሙት ሁሉ ቃሉ ተጽዕኖ ፈጣሪ ሆኗል።
አሜን ላለው ሆነ። አሜን ላለው ሆነ።
ከአፌ ቃል በቀር ሌላ አይሆንም። እግዚአብሔር ስም ሰባተኛ ይታዘዛል፣ ይታዘዛል። አቶሴካቶሪያ
ይታዘዛል። በረከትን የዋጠው ሊተፋ ይታዘዛል። ያስለቀሰ አሁን ይታዘዛል። ለቆ ሊሄድ ይታዘዛል። ለቆ ይሄዳል። ለቆ ይሄዳል። የመጨረሻ ለቆ ይሄዳል። ዋናው ምን ይሆናል? ለቆ ይሄዳል።
ይታዘዛል። በረከትን ያዘው። ለምን ቃል ስመጣ እለቃለሁ፣ እተዋለሁ፣ እለቃለሁ።
አሜን።
ዛሬ ይሄን ቃል እየሰማችሁ ያላችሁ ቃሉ በአየር ላይ እየከበደ ነው።
ጠላት እየተርበተበተ ነው። ቃሉ መጥቷል። ቃሉ መዶሻ ነው። ቃሉ ሰይፍ ነው። ቃሉ እሳት ነው። ቃሉ ሰይፍ ነው። ቃሉ ወተት ነው። ቃሉ መስተዋት ነው። የተሰወረውን ያያል። የተደበቀውን ያያል። ያያል ያያል።
ይታዘዛል። በረከትን የያዘው ይለቃል። ይታዘዛል። ጤናህን የያዘ ቃል መጥቷል። አቶሴ ካቶሪያ ተቀበሉ በኢየሱስ ስም፣ ተቀበሉ በኢየሱስ ስም።
የእግዚአብሔር ቃል መጥቷል።
ካፌ የወጣው ቃል ስራውን ሳይሰራ የሚሻውንም ሳይፈጽም በከንቱ ወደ እኔ አይመለስም ይላል የእግዚአብሔር ቃል። ይታዘዛል። ማን? ዋና ዋናው በረከትን የበላ፣ 10 ዓመት የበላ፣ 2 ዓመት የበላ፣ 3 ዓመት የበላ፣ እድሜ ልኩን 20 ዓመት የበላ፣ ዘመናትን ሁሉ ያስለቀሰ የአፍ ቃል ይከብዳል።
የአፍሽ ቃል ይከብዳል።
እናቶች ስሙ እባካችሁ፣ የአፋችሁ ቃል ይከብዳል። የምስራች 2018 ላይ ከምትናገሩት ቃል ውጭ ሌላ አይሆንም። ከምትናገረው ቃል ውጭ ሌላ አይሆንም። አንድ ሰው አማኝ ካለ
ሌላ አይሆንም በሏ። ከአፌ ቃል በቀር በሏ። በዚህ ወር ላይ በልሲ ሌላ አይሆንም።
አንተ በሽታ እንኳን የእግዚአብሔር ቃል ይሰማል። መቶ አለቃው እኮ እንዲህ አለ፣ ወደ ኢየሱስ መጥቶ መምህር ሆይ ቃል ብቻ ተናገር፣ አንተ ወደ ቤቴ ጓዳ ጣሪያ መግባት አይፈቀድም ስል አንተ እኮ ንጉሥ ነህ፣ ቃል ብቻ ስል በሽታው ቃል ሰምቶ ልጅቷን ለቆ ሄደ። ብላቴና
አሜን። አሁን ቃል ይወጣል፣ ለቆ ይሄዳል። የተያዘው ነገር ለቆ ይሄዳል። በዚህ ወር ላይ ለቆ ይሄዳል። ቃል መጥቷል፣ ለቆ ይሄዳል።
ጤናውን የያዘው ለቆ ይሄዳል። የስራ በሩን የያዘው ለቆ ይሄዳል። Document ኡን የያዘው ለቆ ይሄዳል። ቤተሰቦችሽን የያዘው ለቆ ይሄዳል። ትዳርን የያዘው ለቆ ይሄዳል። እጮኝነትን የያዘው ለቆ ይሄዳል።
ለቆ ሄደ በሏ። ለመጨረሻ በዚህ ዓመት በሏ ከአፌ ቃል በቀር ሌላው አይሆንም። ከአፌ ቃል በቀር በሕይወቴ ላይ፣ በትዳሬ ላይ፣ በልጆቼ ላይ፣ በአገልግሎቴ ላይ፣